ሰላም ሰላም፣ ውድ የደጉ ሀበሻ ቻናል ቤተሰቦች እንዴት ናችሁ? የአርቲስት ንዋይ ደበበ ልጅ የሆነው ሰላም ህልፈተ ህይወት ምክንያት እጅግ ሀዘናችንን እየገለጽ ዋሽንግተን ዲሲ ሲደርስ ምን አጋጠመው፣ እንዲሁም አርቲስት ንዋይ ከልጆቹ ርቆ ጊዜ እንደማይሰጣቸው ከተለያዩ አካላትም ቅሬታ ተበራክቶበታል። በታማኝ በየነና በአይዳ መካከልም ምን አይነት ግንኙነት አለ የሚለውን የምንዳስስ ይሆናል። በመጀመሪያ subscribe ያላደረጋችሁ ቤተሰብ እንድትሆኑ፣ ቤተሰብ የሆናችሁ ደግሞ like በማድረግ እስከ ቪዲዮ ፍጻሜ ጋበዝኳችሁ። አርቲስት ንዋይ ደበበን ከልጆቹ በመራቅ ስለ ልጆቹም ኃላፊነት እንደማይሰማውና ለልጆቹ ምንም ጊዜ እንደማይሰጣቸው፣ እናት ብቻዋን ከልጆቿ ጋር ዋጋ ስትከፍልና ስትሰቃይም ኖራለች ብለው ከተለያዩ አካላትም ሀሳባቸውን ቢያበራክቱም፣ የቀድሞ ባለቤቱም አይዳ ግን ከኔ የበለጠ ለልጆቹ ጊዜ በመስጠትና በተለይም ደግሞ ከወንድ ልጁ ከሰላም ጋርም እንደሚዝናኑም ተናግራለች።
ከነዋይ ጋር ነዋይ ያሳለፈው ጊዜ ነው የሚበልጠው ከኔ የበለጠ። የ school activity የሚሆንም vacation ላይም everything በቃ እሱ ከልጆቹ ጋር ያሳለፈው ነው more የሚበልጠው ከኔ የበለጠ። እና በእንደዛ አይነት መሆን የለበትም፣ መጎዳት የለበትም ትዳር።
አይዳ ጥሩ ስነ ምግባር እንዳላትና ከ17 ዓመቷ ጀምሮ እንደሚያውቃትም ከዛም በበለጠ ሰላምን የታማኝ ባለቤትና አይዳም በበጎ አድራጎት በአገር ውጭም ሆነ በአገር ውስጥ በበለጠ እንደምትሳተፍ አርቲስት ታማኝ በየነ ተናግረዋል።
አይዳን የማውቃት ገና የ17 ወይም የ18 ዓመት ልጅ እያለች ነው፣ በወጣትነት ዘመኗ። ከዛ በኋላም ትዳር መስርታ ሁለት ልጆቿንም ስትወልድ ቤተሰብ ነበርኩ። እኔም ባለቤቴም። በተለይ ሰላም ተወልዶ እስኪያድግ ድረስ እኛ በስራ ምክንያት ወደ ውጭ ስንወጣ ከባለቤቴ ጋር እኩል ነው ያሳደጉት ሰላምን። አይዳን ከዛ እድሜ ጀምሮ እስካሁን ነው ማውቃት። በተለይም ልጇ በታመመ ጊዜ ብዙ አማራጮች ባሉበት በአሜሪካን ሀገር ቅድሚያውን ነው የወሰደችው። እናቶች ሁሉ ያን ያደርጋሉ ቢባልም የአይዳ ፍጥነት ይገርም የነበረ፣ ቶሎ የልጇን መዳን ፈልጋ ቶሎ አካሏን አካፈለች እና እናቶች ያደርጋሉ። በእርግጥ የአይዳ ጉጉት የልጇ መዳን ነበር እና ያሳየችን የእናትነት ፍቅር የሚገለጽ አይደለም እና ጥሩ እናትም ነች፣ ጥሩ ጓደኛ፣ ጥሩ ሴት። አይዳ ከውጭም ከውስጥም ቆንጆ ነች። ይሄ ውበት ዛሬም አለ ከነ ሙሉ ጸባዩዋ ጋር። ከዚህ አልፎ ሌሎችን የመርዳት፣ ወላጅ የሌላቸውን ሕፃናት የማሳደግ ብርቱ ሀሳብ ያላት ሴት ነች። አርአያ፣ የምትመሰገን፣ ሀሳቧ ተሳክቶ ሌሎች ልጆች በሷ እርዳታ አድገው ትልቅ ቦታ ሲደርሱ ማየት ምኞቷ ነው። ይህ ምኞቷ ደግሞ ተሳክቶ እንደምናይ ተስፋ አለኝ።
አይዳም እንደ እናትነቷ ግዴታዋን ለመወጣት ኩላሊቷን ብትሰጥም ነገር ግን ሕይወቱን ግን ለማትረፍ ባለመቻሏ እጅግ በጣም ልብ ይሰብራል። የተለያዩ አርቲስቶችም ስለ አይዳ ደግነት ተናግረዋል።
በጓደኛዬ በነዋይ ደበበ በኩል ራስ ቲያትር በሚሰራበት ጊዜ በዚያን ወቅት ነበር እነሱ የፍቅር ግንኙነት የጀመሩት። ወደ ህጋዊ ጋብቻ በሚመጡበት ጊዜ አምባሳደር ፓርክ ነበር ሰው የሚፈራረመው። እዚያ ላይ የተገኘሁት እኔ ብቻ ነበርኩኝ። ልጃቸውም ሰላምዬ ተወልዶ ነበር። እነሱ በሚፈራረሙበት ሰዓት ሰላምዬን ይዤ የምንቀሳቀሰው እኔ ነበርኩኝ። አይዳ በጣም ቀና ሰው ናት። ከዚያ ውጭ ደግሞ ማንኛውም እናቶች ለልጆቻቸው የሚከፍሉትን መስዋዕትነት ከፍላለች። ለማጋነን ያህል አይደለም። ብዙ እናቶች የሚያደርጉትን ነገር ነው ያደረገችው። አይዳ ግን ወጣት ናት፣ ቆንጆ ናት፣ ብዙ ነገር ይጠበቅባታል። ለእኔ ሳልሆን ለልጄ ልኑር ብላ ኩላሊቷን አውጥታ ለልጇ የለገሰች ናት። የአይዲ ደግነት ሞልቶ የተትረፈረፈ ነው። እኔ ከዚህ አሜሪካን ሀገር በሄድኩበት ጊዜ በደንብ ተቀብላኝ ሀገሩንም አሳይታኝ፣ አሜሪካን ሀገር ላይ የጊዜ መጣበብ አለ። Routine የሆነ ህይወት ነው። ይመሻል፣ ይነጋል። ግን ያንን ሁሉ ምንም እንትን ውስጥ ሳታስገባ ለእኔ ጊዜ ሰጥታኝ ብዙ ነገሮችን አሳይታኛለች። ለእኔ ብቻ አይደለም፣ እዚያ ያሉ ኢትዮጵያውያኖችን ተቸገርን ካሉ መንገድ መቀየስ፣ ሁኔታዎችን ማስተካከል፣ እነዚህን ነገሮች መስራት ለእሷ ትልቅ እርካታ የሚሰጣት ነው። የአይዲ ደግነት አገር ውስጥም ውጭም አንድ አይነት ነው።
ሆስፒታል surgery ስታረግ እኔ ደግሞ በዛን ሰዓት ሀዘን ላይ ነበርኩኝ። እናቴ ያረፈችበት ጊዜ ነበር እና ሰማሁ ስለ አይድዬ surgery እንዳረገች ሆስፒታል ውስጥ። እና በቃ እውነት ልክ ሰማሁ ያረኩትን ሻርፕ፣ ያው ጥቁር ልብስ ነበር መለብሰው በዛ ሰዓት ላይ፣ ምንድን ነው የት ነው ያልኩት እንኳን መንገድ ከጀመርኩ በኋላ ነው። እና ልክ እንደገባን ሆስፒታል ውስጥ ተኝታለች። ቀና ብላ ስታይ እኔን አየች። እኔም ባለቤቴም ነን የሄድነው፣ ግን ትንሽ ልዩነት አለን እኔ እና እሱ ስንሄድ። እሱም በሰማበት ሰዓት ነው ወዲያው ሮጦ ሄደው፣ እኔም በሰማሁበት ሰዓት ነው ሮጬ ሄድኩት። እና ልክ ቀና ብላ ስታይ በስመ አብ ወመንፈስ ቅዱስ እንዴት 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 እንዳነባችው፣ እንዴት እንዳለቀሰች፣ በቃ የኔ እምባ ራሱ እንዴት ይቆም። እና ለልጇ ትልቅ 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 መስዋዕት የከፈለች ልጅ ናት። እውነት በቃ ከዚህ በላይ ምን አለ? እግዚአብሔር አሁንም እድሜና ጤናውን ይስጥሽ እላለሁ ሀይድዬ።
የአርቲስት ንዋይ ልጅ የሆነው ሰላምም የኩላሊት ቀዶ ጥገና ቢደረግለትም በውስጡ ሌላ ተጓዳኝ lupus የሚባል በሽታ እንዳለበት ሲነገርም በጣም አስከፊና ከባድ የሆነ በሽታ መሆኑ ተረጋግጧል። ይሁን እንጂ የበሽታው አይነት ምን እንደሆነ አለመታወቁ ተመራማሪዎችም ገልጸዋል።
ምንድን ነው የሚሆነው? ሰውነታችን ራሱ ለራሱ አካል ለሆኑ ክፍሎች እነሱን የሚጎዳ antibody ያዘጋጃል። ይሄ እንግዲህ በአጠቃላይ autoimmune disease የምንላቸው በእንግሊዝኛ የራስን አካል ከሰውነታችን በመነጨ የ antibody ሲጎዳቸው ነው። Lupus የሰውነታችንን የተለያዩ አካላት ነው የሚጎዳው። ያም ስለሆነ ህመምተኛው የሚሰማው ስሜት አንድ ኦርጋን አካባቢ፣ አንድ የሰውነት ክፍል ጋር ብቻ ያለ አይሆንም። ህመሙንም ለማወቅ የሚያስቸግረው የተለያየ አካላትን በተለያየ ጊዜ ሊጎዳ ስለሚችል ነው።
የዛሬው ቆይታችን ይህን ይመስል ነበር። Like፣ share፣ subscribe በማድረግ ቤተሰብ ይሁኑ።